የሰከንዶች ሕግ። የሰከንዶች ሕግ ማለት ከፊት ለፊታችን ካለው ተሽከርካሪ ወይም ከምንከተለው ተሽከርካሪ እና እኛ በያዝነው ተሽከርካሪ መካከል ሊኖር የሚገባውን ርቀት መጠን እና የሚቆጣጠር ወሳኝ ሕግ ነው። ከፊታችን ያለው ተሽከርካሪ በድንገት ቢቆም ሳንገጨው ልንቆም የምንችለው የ3 ሰከንድ ያህል ርቀት ጠብቀን ማሽከርከር ስንችል ብቻ ነው። በቂ ርቀት ወይም የ3 ሰከንድ ያህል የሚሆን ርቀት ጠብቀን እያሽከረከርን መሆኑን ለማረጋገጥ በመጀመሪያ ከፊት ለፊታችን ያለ ተሽከርካሪን መሰረት በማድረግ ምልክት መያዝ። ምልክቱም የስልክ ፖል ወይም ዛፍ ሊሆን ይችላል። በመቀጠልም የእኛ ተሽከርካሪ ምልክት የያዝንበት ቦታ እስኪደርስ ድረስ በዚህ መልኩ ቁጥር መቁጠር መጀመር፣ 1001፣ 1002፣ 1003 በማለት ቆጥረን ጨርሰን ምልክት አድርገን የያዝነው ቦታ መድረስ አለብን። ይህ የ3 ሰከንድ ያህል ርቀት የሚሆን ሲሆን በ normal ወቅት የምንጠብቀው ርቀት ይሆናል። ነገር ግን እንደ አስፈላጊነቱ ይህ ርቀት ከፍ ሊል ይችላል። ለምሳሌ በዝናብ ወቅት ወደ 4 ሰከንድ፣ ፍጥነት ላይ ስንሆን ወደ 5 ሰከንድ፣ ከባድ መኪና ከሆነ ወደ 6 ሰከንድ ከፍ በማድረግ ርቀትን በመጠበቅ ከአደጋ ራሳችንንም ሆነ ሌሎች አሽከርካሪዎችን እንጠብቃለን። አካባቢንና መንገድን ያላገናዘበ ፍጥነትን በመጠቀም ምክንያት የሚደርስ አደጋ ከፍ ያለ ድርሻ የሚኖረው ሲሆን ፍጥነት የአሽከርካሪውን ችሎታ በትክክል እንዳይተገበር በማድረግ አደጋ እንዲፈጠር ምክንያት መሆኑን በማወቅ ፍጥነትን መቆጣጠር ተገቢ ጥንቃቄ ነው።
Take it out, take it out. I can tell you want me. Turn it up, turn it up. I can show you how.
መቅደም የተከለከሉባቸው ሁኔታ እና ቦታዎች፦ በቀኝ በኩል መቅደም፣ ሶስተኛ ደርቦ መቅደም፣ በኩርባ ባለበት አካባቢ መቅደም፣ ድልድይ ባለበት አካባቢ መቅደም እና መሻለኪያ ባለበት አካባቢ መቅደም፣ ለእይታ ግልጽ ባልሆነበት በዝናብ ወይም ጭጋግ በሆነበት አካባቢ፣ መገናኛ ወይም መስቀለኛ መንገድ ውስጥ መቅደም አደጋ ስለሚፈጥርብን የማይቻል ይሆናል።